በታሪክ ማህደራችን ደግሞ በተለይ ዛሬ የምንቃኘው እንግዲህ ኃይልዬ እንደምታውቀው ባቢሎናውያን አምላክ ጋር ለመድረስ በገነቡት የባቢሎን ግንብና በሰሩት ቅጥፈት ምክንያት እንግዲህ የሰው ልጅ ቋንቋ እስኪደበላለቅ ድረስ በምድር ላይ የነበረው አንድ ቋንቋ ብቻ ነበረ። ያ ቋንቋ ምን ነበረ? የመጀመሪያው ሰው አዳም ከፈጣሪው ጋርና እንደዚሁም ደግሞ ከአጋሩ ከሔዋን ጋር በምን ቋንቋ ነበረ የሚግባባው? የመጀመሪያው ቤተሰብ የመሰረተው ቤተሰብስ በምን ቋንቋ ነበረ እርስ በርስ የሚግባባው? ያ የመጀመሪያው የሰው ልጆች ቋንቋ ግዕዝ ነበርን የሚል ጥያቄ እናነሳለን። እንደዚሁም ደግሞ ግዕዝና ኢትዮጵያስ ቁርኝነታቸው ምንድን ነው? የግዕዝ ቋንቋ ለምንድን ነው አሁን ድረስ በኢትዮጵያ ቤተክርስቲያን አድባራት ውስጥ ተጠልሎ የሚገኘው? ግዕዝን እንግዲህ በጀርመን፣ በአሜሪካና በሌሎች ሀገራት እስከ PhD ድረስ በከፍተኛ ትኩረት እየተሰጠ ነው የሚገኘው። በሀገራችን ኢትዮጵያስ ይህን ቋንቋ ለማጥፋት ነው ወይስ ለማሳደግ ነው እየተሰራ የሚገኘው የሚለውን ከአንዳንድ ምሁራን እይታዎች አንጻር ነው ዛሬ በታሪክ ማህደራችን የምንቃኘው።
በጣም አሪፍ። ይህ ጉዳይ ላይ ባለን ሰዓት እናነሳለን፣ እናወራለን ማለት ነው።
አዎ፣ እንግዲህ ያው ብዙ ምክንያቶች ናቸው በዚህ ጉዳይ ላይ የሚቀርቡት። እንግዲህ የመጀመሪያው ምንድነው? ግዕዝ ማለት በቁሙ ራሱ በመጀመሪያ መጀመሪያ ማለት ነው፣ ቀዳማዊ ማለት ነው። ግዕዝ የራሱ የሆነ መነሻ ፊደል ያለውና ከማንኛውም የቋንቋ ተጽዕኖና ጥገኝነት ነጻ የሆነ በራሱ ያተረጓጎምና የፊደላት አቀራረጽ ስልትም እየተጠቀመ ያለ ብቸኛ ቋንቋ በመሆኑ ነው አንድም እንደዚህ የሚሉት። ሌላው ትርጉም ደግሞ እንግዲህ በምድር ላይ የመጀመሪያ ሰው የሆነው አዳም የስሙ ትርጉም ራሱ ይሄ አዳም የሚለው የግዕዝ ቃል ነው። በሌላ ቋንቋ ውስጥ አታገኘውም እና አደመ ከሚል የግዕዝ ቃል የተገኘ ሲሆን ትርጉሙም የተዋበ ማለት እንደሆነ ይገልጻሉ። ሌላው ምሁራኑ ግዕዝ የመጀመሪያው የሰው ልጆች ቋንቋ ነው የሚሉበት ምክንያት የመጀመሪያው ጽሁፍ ነው እንግዲህ የሚባለው መጽሐፈ ሄኖክ original ኡ ኢትዮጵያ ውስጥ ለመጀመሪያ ጊዜ የተገኘው በግዕዝ ቋንቋ ተጽፎ ነው። እንግዲህ ለምድር የመጀመሪያው ጽሕፈት ነው ከተባለ የተጻፈው ደግሞ በግዕዝ ቋንቋ ከሆነ ስለዚህ የመጀመሪያው ቋንቋ ግዕዝ ነው ይላሉና እንግዲህ በዚያን ዘመን እነ ሄኖክ ይግባቡ የነበረው በግዕዝ ቋንቋ ስለመሆኑ ይህ አንዱ ማሳያ ነው ብለው ያቀርባሉ ማለት ነው። ሌላው ደግሞ የግዕዝ ቋንቋ እንግዲህ የአንድ ሕዝብ፣ የአንድ ብሔር፣ የአንድ ሀገር ቋንቋ የሚባል አለመሆኑ ነው። እንግዲህ አሁን ግዕዝ የማን ነው ስትል፣ የትኛው ብሔር ነው ስትል የማንም አይደለም። ማንኛውም ቋንቋ እንግዲህ ሲሰየም በሀገር ስም ወይም በሕዝቡና በአካባቢው በሚገኘው ታሪካዊ ቦታ ስም ነው የሚሰየመው ብዙ ጊዜ ቋንቋ። የግዕዝ ቋንቋ ግን የዚህ አካባቢ ቋንቋ ነው የሚባል አይደለም። ማንኛውም ሰው ከተማረው ሊጠቀምበት ይችላል። ስለዚህ የመጀመሪያ ቋንቋ ባይሆን ኖሮ የሆነ ሀገር ቋንቋ ይሆን ነበረ፣ የሆኑ ህዝቦች ቋንቋ፣ የሆኑ ብሔረሰቦች ቋንቋ መሆኑ አይቀርለትም ነበረ በማለት አንድ አንድ ማሳያ ይህንንም ያነሳሉ። ሌላ ደግሞ በግዕዝ ቋንቋ ውስጥ የሚታጣ አንድም ቃል አለመኖሩ ሌላኛው ግዕዝን የመጀመሪያ ቋንቋ ነው የሚሉበት ምክንያት ነው። የግዕዝ ቋንቋ በጣም ሰፊ የጥንታዊ ታሪካችን የቃላት ትርጉም ከመያዙ በተጨማሪ የውጭ ቋንቋዎች በሚተረጎም ጊዜ በአማርኛ መዝገበ ቃላት ላይ ወይም ደግሞ በሌሎች ቋንቋ ውስጥ ግልጽ የሆነ ትርጉም ያልተገኘላቸውን ቃላት በግዕዝ ቋንቋ ውስጥ ግን ትርጉም ተገኝቶላቸው ታገኛለህ። ለምሳሌ አሁን አሁን የመጡ የቴክኖሎጂ ቃላት ሳይቀር ጎን ለጎን በግዕዝ ውስጥ ትርጉማቸውን ታገኛለህ። አሁን እንደ ምሳሌ ቴሌስኮፕ ለሚለው ቃል ግዕዙ መቅረበ ኮከብ ብሎ ይፈታዋል። Compound ለሚለው ውሁድ፣ gravity ለሚለው ስህበተ ምድር፣ ideology ለሚለው ርዕዮተ ዓለም፣ evaporation ለሚለው ተን። እነዚህ ቃላት አሁን በተለምዶ ስናውቃቸው የአማርኛ ሊመስሉን ይችላሉ። አሁን አንዳንዶቹ አሁን ርዕዮተ ዓለም ሲባል አማርኛ ሊመስል ይችላል። ግን እነዚህ ቃላቶች አማርኛ ውስጥ የላቸውም ትርጓሜ። ግዕዝ ግን ሁሉም ቃላት ብትፈልግ ግዕዝ ውስጥ የምታጣው የለም። ስለዚህ ይህንን እንደ ምሳሌ በማቅረብ የግዕዝ የመጀመሪያው ቋንቋ ነው ይላሉ። ግዕዝ እንደገና ደግሞ በዓለም ላይ ለሚገኙ ቋንቋዎች በሙሉ መነሻ ነውም ብለው የሚከራከሩ ወገኖች አሉ።
በጣም አሪፍ። ትንሽ ከአሁን ቀደም ከሰማኋቸው እንትኖች ለየት ያለ ሀሳብ ነው ያቀረብሽልን። እሺ፣ ሌላኛው ደግሞ አሁን በአሁኑ ወቅት ግዕዝ ምንም እንኳን ብሔራዊ ቋንቋችን ባይሆንም በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሰፊ መገልገያ ነው። ጥንታዊ ብራናዎችን፣ ታሪኮችን፣ የድንጋይ ላይ ጽሁፎችን በሙሉ ብንመለከት በግዕዝ የተጻፉት ይበዛሉ እና በኢትዮጵያና በግዕዝ ቋንቋ መካከል ትልቅ ቁርኝነት እንዳለ ማሳያ ነው።
እውነት ነው።
ምንድን ነው ግንኙነታቸው?
ያው እንግዲህ ብዙ ጊዜ በዚህ በታሪክ ማህደራችን ላይ የምናቀርበው ሁለት ጽንፍ ያላቸውን ታሪኮች ነው። የሚጓተቱ በዚህ በኩል ነው በዛ በኩል አይደለም የሚባሉ ነው። አሁን የዚህም ጥያቄ እንደዛ ሁለት ጽንፍ ያለው ነው። የመጀመሪያ ወገኖች የሚሉት እንግዲህ ያው ኢትዮጵያ የመጀመሪያው የሰው ልጅ መኖሪያ ናት። ስለዚህ እዚሁ የተወለደ ቋንቋ ነው ማለት ነው ግዕዝ። እነ ሄኖክም መጽሐፋቸውን ሲጽፉ ሄኖክንም ኢትዮጵያ የሚያደርጉ አሉ። ባለፈው በፕሮግራም እንዳቀረብነው የኖህ መርከብ ኢትዮጵያ ነው ያረፈችው። ኖህና ቤተሰቡ ደግሞ እዚህ ስለኖሩ በግዕዝ ቋንቋ ልክ የቋንቋ እስኪደበላለቅ ድረስ እስከነበረው ዘመን ድረስ በኢትዮጵያ ውስጥ እስካሁንም ድረስ ያው ግዕዝ እንዳለ ነው የሚናገሩት። ሌሎቹ ደግሞ አይደለም ግዕዝ ከሌላ ቦታ ነው ወደ ኢትዮጵያ የመጣ ይላሉ።
የመጣ ነው
ለምሳሌ ማህቶተ ጥበብ ዘልሳነ ግዕዝ በተሰኘ መጽሐፍ ላይ ከዛ ከውጭ ነው የመጣው የሚለውን እንደዚህ ሲሉ አቅርበውታል።
ሀሳብ።
አዎና በ8ኛው ምዕተ ዓመት ቅድመ ልደተ ክርስቶስ ጀምሮ እንግዲህ የሴም ዘሮች ወይም ደግሞ ነገደ ሴም ቋንቋቸውን ይዘው ወደ ኢትዮጵያ ከመጡበት ጊዜ ጀምሮ ሴማዊ ቋንቋ በኢትዮጵያ ሀገራዊ ቋንቋ ሆነ። እነዚህ ነገደ ሴሞች እንግዲህ ወደ ኢትዮጵያ ከመምጣታቸው በፊት ቋንቋቸውን ከመግባቢያነት በላይ በስነ ጽሁፍ መልክ አሳድገው በባቢሎን በአካድና አሶር በተባለ ሀገር ይኖሩ ነበረ። ይህ የሆነውም ጽሁፋቸውን በሳባ ቋንቋ ይጽፉ ነበረ። የሚግባቡት ደግሞ በግዕዝ ቋንቋ ነበረና ነገደ ሴም በሳባ ቋንቋቸው ሳባውያን፣ በግዕዝ ቋንቋቸው ደግሞ አጋዚያን ተብለው የሚጠሩት በዚህ ምክንያት ነው ይላል ይሄ መጽሐፍና ነገደ ሴም የሚባሉት ከደቡብ እስያ ወደ ኢትዮጵያ ግዕዝን ይዘውልን እንደመጡ ነው ይሄ መጽሐፍ የሚያትተውና እዚህ ደግሞ ነገደ ካም ይኖር ነበረ በኢትዮጵያ ምድር ላይ። ስለዚህ ቋንቋቸውን እንደምንም አቻችለው በጋራ ይኖሩ ነበረ። በሂደት ግን እነዚህ ነገደ ሴሞች ሳባና ግዕዝ የተባለ ቋንቋቸውን ይዘው ሲመጡ የነሱ በጣም እያደገ መጣ። ምክንያቱም ከመግባቢያነት ባሻገር በስነ ጽሁፍ መልክም አሳድገውት ነበረ። ስለዚህ ግዕዝና ሳባ የተባለው ቋንቋ በኢትዮጵያ ውስጥ በጉልህ ይነገር ጀመር፣ ሁለቱ ቋንቋዎች። ነገር ግን በጊዜ ሂደት የሳባና የግዕዝ ቋንቋ ደግሞ በጣም ተቀራራቢ ቋንቋዎች ናቸውና እስከ 324 ዓመተ ምህረት ድረስ አብረው ሲነገሩ ቆይተዋል። ጽሁፍ ይጽፉ የነበረው በሳባ ቋንቋ ነው። ያወሩ የነበረው ግን በግዕዝ ነው። በዛ መልክ እስከ 324 ዓመተ ምህረት ድረስ አብረው ቆዩ። በኋላ ግን የሳባ ቋንቋ እየተዳከመና በግዕዝ ቋንቋ እየተለወጠ ይሄድ ጀመረ። እንደምንም እየተንገዳገደ እንግዲህ 350 ዓመተ ምህረት ቆየ ሳባ ማለት ነው። ከዛ በኋላ ግን ከስነ ጽሁፍም ሆነ ከመነጋገሪያነት ፈጽሞ ቀረና ከ350 ዓመተ ምህረት በኋላ ግዕዝ ብቸኛ ሀገራዊ ቋንቋችን ሆነ። ግዕዝ እንግዲህ እስከ 12ኛው መቶ ክፍለ ዘመን ድረስ የኢትዮጵያ ብሔራዊ ቋንቋ ነበረ። ከዛ በኋላ ግን በአማርኛ ተተካ ነው የሚለው እንግዲህ ይሄ ማህቶተ ጥበብ ዘልሳነ ግዕዝ የሚለው መጽሐፍ። እንግዲህ እዚህ ሀሳብ ላይ ደግሞ ብዙ ጥያቄ ቀደም ሲል ካነሳነው ጋር ሙግት ይፈጠራል ማለት ነው። ምክንያቱም ነገደ ሴሞች ራሱ ከውጪ ወደ እኛ የመጡ አይደሉም የሚሉ አሉ። ከኖህ ሶስት ልጆች የልጅ ልጆችን አስቀርቶ ነበረ ኖህ አይደል እንዴ? ከነገደ ካም፣ ከነገደ ሴም እና ከነገደ ያፌት የእነሱን ልጆች አስቀርቶ በዛ መሰረት ነው ኢትዮጵያውያን ዘራቸው ከዛ እየተመዘዘ ነው። እንደውም ግማሻችን ጥቁር፣ ግማሻችን ቀይ፣ ግማሻችን ጸይም ደግሞ የሆነው ከዛ የሶስቱ ነገዶች ውህድ የተገኘን ህዝቦች ስለሆንን ነው ብለው የሚያነሱ አሉ። ስለዚህ ኢትዮጵያ የመጀመሪያ የሰው ልጅ መኖሪያ ናት ካልን፣ ግዕዝ ደግሞ የመጀመሪያው ቋንቋ ነው ካልን ከደቡብ እስያ ወደ ኢትዮጵያ ሊመጣ አይችልም ብለው የሚሟገቱ ሰዎች አሉ። ለማንኛውም ቁርኝነታቸው ሰፊ ቢሆንም በአጭሩ ይህንን ይመስላል።
በጣም አሪፍ። ቋንቋውና ኢትዮጵያ ምን ግንኙነት አላቸው የሚለውን ሁለቱም ወገኖች የሚያነሱትን ሀሳብ አጠር አድርገን ለማየት ሞከረ። ግዕዝ በሌላው ዓለም ላይ በአሁኑ ጊዜ ምን አይነት ሁኔታ ላይ ነው ያለው? እንደው ብዙ አካላት በብዙ ሀገራት በዩኒቨርሲቲ ደረጃ ትምህርቱ እንደሚሰጥም ይሰማል። በምን ሁኔታ ላይ ነው ያለው? በሀገራችንስ በምን ሁኔታ ላይ ይገኛል የሚለውን እስቲ ባለን ሰዓት
እንዴ አሁን አሁን እኮ በግዕዝ ቋንቋ የሚናገሩ ብዙ ነጮችን ማየት እየተለመደ መጥቷል። በቃ ያው ቅኔ መዝረፍ ነው የቀራቸው። የግዕዝ ቋንቋ በሌላው ዓለም እንዳልከው አሁን በጀርመን፣ አሜሪካ ውስጥም በቶሮንቶ ውስጥ በ PhD ድረስ ነው እየተሰጠ የሚገኘውና በጣም ትኩረት ተሰጥቶት ግዕዝን ለማወቅ በጣም በትኩረት ነው የሚጥሩትም ይማሩታልም። እና ያው ምክንያቱ ምንድን ነው ካልከኝ ያው የስልጣኔና የምስጢር ምንጭ ነው የግዕዝ ቋንቋና በአሁኑ ወቅት ደግሞ በሀገራችን ደግሞ ስታየው እንግዲህ ብዙ ብራናዎቻችን፣ ታሪኮቻችን፣ የድንጋይ ላይ ጽሁፎቻችን፣ ሁለመናችን ተጽፎ የሚገኘው በግዕዝ ቋንቋ ነው። ወደኋላ መለስ ብለህ አሁን ብራናዎችን ለማጥናት እንኳን ብትፈልግ ይህንን የግዕዝ ቋንቋ ማወቅ ግድ ነው ማለት ነው። ምክንያቱም ከብራና መጽሐፍቶች ውስጥ በጣም ጥቂቶቹ ናቸው ወደ አማርኛ የተተረጎሙት። ያ እንዳለ ሆኖ ደግሞ ግዕዝን እንደው እንደሌላው እንኳን ቢያንስ በየዩኒቨርሲቲያችን እንኳን ማስተማር ቢያቅተን እንኳን ቢያንስ ጠብቆ የማቆየት ልምድ ቢኖረን ጥሩ ነበርና አንድ የግዕዝን ፊደል ከነ አሃዙ ለማጥፋት የሚካሄድ ዘመቻ እንዳለ ንቡረ እድ ኤርሚያስ ወልደ ኢየሱስ የተባሉ ጸሐፊ ኢትዮጵያ የዓለሙ መፋረጃ በተሰኘ በጣም ትልቅ መጽሐፋቸው ላይ አንድ ጉዳይ አስቀምጠዋልና በመጽሐፋቸው ላይ እንደዚህ ሲሉ ነው እንግዲህ የጻፉት፣ ቃል በቃል ሳነበው፣ ግዕዝን የማጥፋት ዘመቻ በተደራጀና በተቀናጀ ኃይል በስርዓትና በይፋ መካሄድ የጀመረው በአጼ ኃይለሥላሴ ዘመን ነበረ። በጊዜው ይጠኑ እየተባሉ የተደከመባቸው ጸረ ፊደል የሆኑ የዘመቻ እቅዶች በብዛት ተመዝግበው ይገኛሉ። የሚገርመው እነዚያ ጥናቶች ፊደላቱና አሃዛቱ በዝተዋልና ይቀነሱ በሚለው ግድያ ብቻ ሳይወሰኑ መኖራቸውም አያስፈልግምና ጨርሰው ተወግደው በእነሱ ቦታ የባዕዳኑ በተለይም የላቲኑ ቋንቋና ፊደል ቢተኩ ይሻላል የሚል ሀሳብ ቀርቦ እንዲጠና በማድረግ የተጠና አስመስለው በተቀነባበረ የጥድፊያ ጉባኤ የግዕዝን ፊደላት በላቲን ቃላት የመተካቱ ስራ ተግባራዊ ተደርጓል ትላል። አሁን ግዕዝ የመጀመሪያ ቋንቋ ነው፣ የኢትዮጵያ ቋንቋ ነው፣ አማርኛ የሱ ልጅ ነው። ግን አሁን አንዳንድ ቋንቋዎችን ስታይ ራሱ ቋንቋው እንዳለ ሆኖ ፊደሉን የግዕዝን ቢጠቀሙ ነበር መልካም የሚሆነው ነው የሚሉት እንግዲህ እኚህ ምሁር። አሁን ለምሳሌ ኦሮምኛን ስታየው በላቲን word ነው የሚጻፈው አይደል? ግን ራሱ ቋንቋ ሆኖ በግዕዝ እንትንን መጠቀም ፊደልን መጠቀም ይችል ነበረ። በኋላ ከመጣው ሄደን ከእንግሊዘኛ ቃላት የላቲን ቃላትን ከምናመጣ ሲዳምኛን፣ ሌሎችን ቋንቋዎች ሀገር ቤት ያሉትን ስትመለከት የላቲንን ቃላት ፊደላት ነው በአሁኑ ወቅት እየተጠቀመ ያለ ነው። እና ያ ነገር ደግሞ ለምን ሆነ? ግዕዝን እኮ እኛ ልናሳድገው ነበረ የሚገባው፣ ቋንቋዎቻችን ውስጥ ጨምረን የበለጠ እንደው ልናሳድገው ነበረ የሚገባው እንጂ እንደዚህ ልናጠፋው አይገባም ነበረ። አሁንም የግዕዝን ቋንቋ ለማጥፋት እንግዲህ እንደምታውቀው አሁን ተሸሽጓል። ግዕዝ ጠፍቶ ጠፍቶ እየተሸሸገ የት ነው ያለው? ቤተክርስቲያን ገብቷል ማለት ነው። እስካሁንም እንኳን ጠብቃ ያኖረችው ቤተክርስቲያን ናት እንጂ ያው ቤተክርስቲያን ባትኖር ደግሞ እስካሁን ደብዛው የሚጠፋ ነበር ማለት ነው። ግን አሁንም ቢሆን ግዕዝ ቋንቋ የሚስጥርና የጥበብ ምንጭ ስለሆነ በጣም ትኩረት ሊሰጠው ይገባል ይላሉ እንግዲህ ምሁራን። ያው ብዙ ጊዜ ግዕዝ የመጀመሪያው የሰው ልጆች ቋንቋ ነው ይባላል። አይ አይደለም፣ ሳባ ነው ወይም ደግሞ የሱባ ቋንቋ ነው ደግሞ ብለው የሚከራከሩ አሉ። ለምሳሌ እነ ፕሮፌሰር ፍቅሬ ቶሎሳ ጂግሳን፣ እነ መሪራስ አማን በላይን የሚጽፏቸው መጽሐፍቶች ብታይ ከግዕዝ ይልቅ የሱባ ቋንቋ ነው የመጀመሪያው የሰው ልጅ ቋንቋ ይላሉ። አይ አይደለም ግዕዝ ነው የሚሉም እንደዚሁ ተከራካሪዎች የራሳቸውን ማስረጃዎች ያቀርባሉና ግን ደግሞ ቅድምም ማህቶተ ጥበብ ዘልሳነ ግዕዝ በተሰኘ መጽሐፍ ላይ እንዳየነው ጽሁፍ ይጻፍ የነበረው በሱባ ቋንቋ ነው። ይነገር የነበረው ደግሞ የግዕዝ ቋንቋ ነው። ምክንያቱም እነዚህ ሁለቱ ቋንቋዎች በጣም የተቀራረቡ ነበሩና ነው እንጂ ግዕዝ ሙሉ ለሙሉ የመጀመሪያው ቋንቋ አይደለም ማለትም አያስኬድም እዚህ መጽሐፍ ላይ ከቀረበው ሀሳብ አንጻር ማለት ነው። ለማንኛውም ያው ቋንቋ ማለት መግባቢያ ነው፣ ሀሳባችንን የምንገልጽበት መሳሪያ ነው። ግዕዝ ደግሞ ብዙ የጥበብና የሚስጥር ምንጭ ነው። በተለይ እንደኛ ላሉ ህዝቦች፣ እንደኛ ላለች ሀገር ኢትዮጵያ፣ ጥንታዊትና ታሪካዊ ስለሆነች ሀገር ብዙ ታሪካችንና ማንነታችን የተከተበው በዚህ ቋንቋ ነውና ይህን ቋንቋ ብናውቀው ለሁላችንም በጣም መልካም ነው ማለት ነው።
አዎ፣ እንግዲህ ከቋንቋው ጋር በተገናኙ ባለን ሰዓት የተለያዩ ሀሳቦችን ለማንሳት ሞክረን ነበር። በውጭ ሀገራትም በተለያዩ ዩኒቨርሲቲዎች እስከ PhD ደረጃ ትምህርቱ ይሰጣል። በሀገራችን ግን በኦርቶዶክሳዊት ቤተክርስቲያን ብቻ ተመሽጎ የሚገኝ ቋንቋ ሆኗል። ከዚህም የተነሳ የኦርቶዶክስ ቤተክርስቲያን ቋንቋ ብቻ እስኪመስል ድረስ ማለት ነው።
አንዳንድ ሰዎች የሃይማኖት እና የሆነ group ቋንቋ ያደርጉታል።
ቋንቋ አድርጎታል። አዎ።
ግን ግዕዝ እንደውም የመጀመሪያ ከሚያስብሉት ነገሮች አንዱ የየትኛውም ሕዝብ፣ የየትኛውም ሀገር፣ የየትኛውም ብሔር ቋንቋ አለመሆኑ ነው። ግዕዝ የሁሉም የሰው ልጅ ቋንቋ ነው።
ስለዚህ እኚህን መሰል ሀሳቦችን አንስተን ነበረ። የዛሬው ቆይታችን በዚሁ ይጠናቀቃል ማለት ነው።